ሰነበታችሁ? እንዴት ከረማችሁ? እግዚአብሔር ይመስገን እኔ ጋር ሰላም ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። አብራችሁኝ እንድትቆዩ ስል በአክብሮት እጠይቃለሁኝ። ቪዲዮን ስትጀምሩ like፣ share፣ subscribe እያደረጋችሁ ጀምሩ። እንግዲህ ዛሬ የመጣሁበት ርዕስ ማለት ነው በጣም ደስ የሚል ዜና አለ። እንግዲህ ከአንዳንድ ቦታም ሰምታችሁት ሊሆን ይችላል። ምንድን ነው እሱ? እንግዲህ የሳውዲ መንግስት ይልመድብሽ የሚያስብል ነገር አድርጋለች ማለት ነው። እሱም በሳውዲ ሕግ ተደርጎ የማያውቅ ነው። እኔ እስከማውቀው ድረስ ሰምቼ አላውቅምና የምህረት አዋጅ በሳውዲ I think የመጀመሪያ ነው። በእርግጥ አሁን አሁን ላይ ሳውዲ ብዙ ነገሮችን እያስተካከለች ነው። እንደምናውቀው ሴቶች በጣም ነበረ የሚበደሉት። Even የዛው የራሳቸው ሀገር ሴቶች መኪና መንዳት አይችሉም ነበር፣ ነፃነት የላቸውም ነበረ ድሮ እንደምናስታውሰውና አሁን ላይ ግን በጣም ዓለም አቀፍ እየሆነች ነው ማለት ይቻላል። እና በሳውዲ አረቢያ እንግዲህ ፍቃድ ተሰጥቷል ማለት ነው። እሱ ምንድን ነው? የምህረት አዋጅ ወጥቷል ማለት ነው። ያው ወረቀት ላላቸው እህቶች፣ በተለይ ወረቀት ያላችሁ ይሄንን ነገር ማለት ወረቀት ማለት ምንድን ነው? እንደሚታወቀው እንግዲህ ሳውዲ አረቢያ ላይ አብዛኛዎቹ ከኢትዮጵያም ሆነ ከተለያየ ቦታ፣ እኔ የማውቀው የኢትዮጵያውን ነው፣ በባህር ነው የሚካሄደው። እና በባህር እንደሚካሄደው ሁላ ግን በኢሚግሬሽን በፓስፖርት የሚሄዱም ብዙ እህቶቻችን አሉ። እና ሳውዲ ላይ ብዙ ሰው ጠፍቶ ነው የሚሰራው እንደሚታወቀው። እኔ ማለት ሳውዲ አይደለሁኝም፣ ግን ብዙ ወዳጆቼ ብዙ እህቶቼ አሉ እና ውጭ ላይ እንደሚሰሩ ነው የማውቀው። እና ግን አብዛኛውም ደግሞ በባህር ሄደ ቢኖርም በኮንትራት ሄደው ጠፍተው የሚሰሩም ደግሞ አሉ። ጠፍተው የሚሰሩ ግን ፓስፖርት ያላቸው። አሁን ይሄ advantage ፓስፖርት ላላቸው እህቶች ነው ማለት ነው። እና እንግዲህ ፓስፖርት ያላቸው ጠፍታችሁ የምትሰሩ እህቶቼ ተጠቀሙበት እላለሁኝ። እሱም የምህረት አዋጁ ወጥቷል ማለት ነው። በእውነቱ በጣም ነው ደስ የሚለው። እንግዲህ ምንድነው ምህረት አዋጅ ሲወጣ ለምሳሌ ዱባይ በየ5 ዓመቱ የምህረት አዋጅ ይወጣል። ግን ቀራማ ተከፍሎ መሆኑ ነው። ትንሽ የሳውዲው ቀራማ ይከፈላል ነው የሚለው ማለት ነው። ይህ የምህረት አዋጅ በቅርብ ሳምንት የወጣ እንደሆነም ያስታውቃል እዚህ ጋር። እና ግን እንትን ነው፣ አንድ ሰው መንገድ ላይ ከሆነ ያንን መንገድ አይ ጥሩ ነው እያልን ስንቀጥል መንገዱ አንድ ሰው ለምሳሌ መንገድ እየሄደ ትደርሳለህ ብለህ ነው፣ እኔ እንጃ የምትደርስ አይመስለኝም ከተባለ አይደርስም። ግን በቃ እንደሚደርስ ተስፋ ካደረገ ይደርሳል። ይሄ ማለት ምን ለማለት ፈልጌ ነው? አሁን ዱባይ ላይ ቀራማ አትከፍሉም። የምህረት አዋጅ ከተባለ የምህረት አዋጅ ነው። ቀራማው cancel ነው የሚደረግላችሁ። ሙሉ ለሙሉ ቀራማው cancel ተደርጎ ልክ ዛሬ እንደጠፋ ሰው ማለት ነው። ለምሳሌ ዛሬ የጠፋ ሰው ሂዶ ወረቀት ላሰራ ቢል ከፊሎቹ ሊይዙት ይችላሉ እንጂ ቀራማ የሚባል ነገር የለበትም። ልክ cancellation እንደመቀበል ማለት ነው። ለምሳሌ እኔ የምሰራው ኮንትራት ቤት ነው። Cancellation ስጡኝ ብዬ ሰዎች cancellation ከሰጡኝ የአንድ ወር ፍቃድ አለኝ ማለት ለአንድ ወር ድረስ ቀራማ አልገባም ማለት ነው። ከአንድ ወር በኋላ ግን ቀራማ እገባለሁ። ቀራማ ማለት ምን ማለት ነው? ይከፈላል ማለት ነው። ለመንግስት የሚከፈል ብር ይኖርብናል ማለት ነው። እና ስለዚህ ብር እንዳይኖርብን ይረዳል የምህረት አዋጅ ሲሆን በዱባይ። እና እንግዲህ ሳውዲም መንገድ ላይ ናት። ያ ማለት ምንድን ነው? ወደፊት ቀራማውንም cancel ታደርጋለች ብለን እንጠብቃለን። ማለት ያለ ቀራማ እንደ ዱባይ ማለት ነው። የምህረት አዋጅ ከሆነ የምህረት አዋጅ ነው። ምንም short ነገር መቀመጥ አይኖርበትም። ቀራማ ከፍላችሁ አሰሩ ከተባለ ለምሳሌ የዛሬ 10 ዓመት የጠፋችው እህት ብትኖር በቀን እንደ ዱባይ ከሆነ በቀን 50 ድርሃም ነው የሚቆጥረው። ቀራማ ማለት በቀን 50 ድርሃም በእኛ በግል ሲሆን፣ በመዳሞች ሳያሰሩ ቀርተው የሚቆጥረው እንደዛ አይደለም። እኛ ግን cancellation ተቀብለን ወረቀት የሚያሰራልን አጥተን ከቆየን በጣም ብዙ ብር ነው የሚቆጥርብን። በቀን 50 ድርሃም ነው የሚቆጥረው። ስለዚህ እንግዲህ ሳውዲ የጀመረችው ነገር ይሁን ደስ ይላል የሚያስብል ነው። ወደፊት ለሁሉም ቀራማውም cancel ተደርጎ እንደ ዱባይ ጥሩ የሆነ የምህረት አዋጅ ይወጣል ብለን ተስፋ እናደርጋለን። በጣም ደስ ይላል፣ በጣም ማለት ነው። የመጀመሪያው ይህንን ለማለት ነው። በሁለተኛ ደረጃ ግን amazing በጣም አዝናለሁኝ። እንግዲህ እህታችን ያው እንደምታውቁት ቀነኒ አዱኛ ፍትህ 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 እያልን ነበረ ለረጅም ጊዜ። ብዙ እህቶች በየቀኑ ቪዲዮ እየሰሩ ፍትህ ይላሉ ናዚቲ ለምሳሌ። እና በጣም በጣም ልብ የሚሰብር ነገር ነው። አንዴ 10 ቀን ነው የሚቀጠረው፣ አንዴ 15 ቀን ነው የሚቀጠረው። እስከ መቼ እንደሆነ I don't know።
በጣም ግን ነውር ነው። እውነቴን ነው ማለት ፍትህ ከእግዚአብሔር እንጠብቃለን። የእህታችን ደም እውነት ለመናገር ፍትህ ከእግዚአብሔር እንጠብቃለን። በጣም ነው የሚያሳዝነው። እንግዲህ ዛሬም ችሎት ነበረ እና በሞት ካጣናት እህታችን 50 ቀን ሆኗታል ማለት ነው። ያው እንደምናስታውሰው ባለፈው 40ዋ ነበረ እና 50 ቀን ሆኗታል እህታችን። እና ቀነኒ አዱኛ እንግዲህ ፍርድ ቤት በዛሬው ዕለት ቀጠሮ ነበረ ማለት ነው። እና ምንድነው ያለው ፖሊስ? ሌላ ተጨማሪ 10 ቀናት ለምርመራ ይሰጠኝ ብሏል። እኔ የምለው ፖሊስ እስከ መቼ ነው 10 ቀን 10 ቀን ሁሌ 10 ቀን ነው? እና በጣም የሚያሳዝን ነው። በጣም ነው የሚያሳዝነው። ብዙ ሰው comment ም ላይ የጻፈው እነዚህ ሰዎች እችን ልጅ ሊያረሳሱ ፈልገዋል ማለት ነው ነው የሚለው። እና እኔ እንደዛ ነው የማስበው። ይቅርታ አድርጉልኝና እና እንደው እስከ መቼ ድረስ እንደሆነ ሀገራችን ፍትህ አልባ የሆነ የምትሆነው አላቅም። ለዚህ ነው አንዳንዴ እናትና አባቷ መጥተው ታስታውሱ ከሆነ ከ40ዋ በፊት እያሉ ነበረ። ለልጃችን ድምፅ ሆኑን፣ የልጃችን ደመና እንዳይቀር ድምፅ ሁኑን፣ ልጃችን ደሟ መና እንዳይቀር እባካችሁ አግዙን፣ እባካችሁ እርዱን እያሉ ነበር ለረጅም ጊዜ። ያም ደግሞ አንድ ቀን አባቷ በቪዲዮ ያየነው ነው። በቤታቸው እኮ ሁሌም ይሉ ይሆናል። እርግጥም ያስብላንም፣ ምክንያቱም እነሱ የታየ ታይቷቸው ነው። ዛሬ የሞተ ተጎዳ። ቤተሰቦቼ እንኳን እንደዚህ ማለት ታዋቂ ነኝ በሚል ሰዎች፣ በነገራችሁ ላይ በገንዘብ ምናምን የሚሸኛኘው ነገር ነው እርስ በርስና ስለዚህ በጣም ነው የሚያሳዝነው። ፍትህ ለእህታችን፣ አሁንም ፍትህ ማለታችን አናቆምም እኛ። እና በጣም የሚያሳዝን ነገር ተፈጥሯል። እህታችን በየጊዜው እንግዲህ 10 ቀን 15 ቀን 10 ቀን 15 ቀን እየተባለ ፍትሁ እየተዛባ እየተጉላላ ይገኛል። ስለዚህ ፍትህ ለቀነኒ፣ እሱ ታዋቂ ስለሆነ እሱ ዘፋኝ ስለሆነ እቺ ምስኪን ልጅ እንደዚህ መቅረቷ አስፈላጊ አይደለም። በቃ ማለት ዲሞክራቲክ መንግስት አለ ከተባለ ለሁሉም ፍትህ መስጠት አለበት። ሀገራችን እንደምታዩት እኔ እንጃ የቅጣት ዘመን ላይ እንዳለን አውቃለሁ። ማለት በጣም የቅጣት ዘመን ላይ ነን። በነገራችን ላይ በጣም የቅጣት ዘመን ላይ ነው ያለነው። ግን በራሳችንም ስህተትም ነው። ያው እግዚአብሔርን የረሳ ታሞ የተነሳ እግዚአብሔርን ረሳ ይባላል። እና እኛም ኢትዮጵያ እንግዲህ እንደሚታወቀው ወደ እግዚአብሔር ካልጸለይን መብርሃን ካላማለደችን ያው የመብርሃን የአስራት ሀገር ናት። እንግዲህ ይሄ የታወቀ ነገር ነው ማለት ነው። እና እኛም ከህጉ እየተላለፍን አመፀኞች እየሆነን ስለሄድን ይመስለኛል ብዙ ነገሮቻችን እንደዚህ ዝብርቅርቅ ያሉት በተለይ በዚህ መንግስት ማለት ነው። እና ይኸው እንደምታዩት ነው። ሰው መሰደድ ነው። ከዛ ተሰዶ አይገባም፣ በበረሃ ይቀራል። በቃ ብዙ የሚያሳዝን ነገር አለ፣ የሚያስደስት ነገር የለም። እኔ በጣም ነው የማዝነው። አሁን ማለት አንዳንድ ሰው ጋር ደውላችሁ ምናምን መጥሪያው ሙዚቃው ነው ስትሰሙ፣ እኔ ይቅርታ አድርጉልኝና እኔ በጣም ነው ልቤ ያዝናነኝ። የሚዘፈንበት ጊዜ አይደለም፣ የሚታዘንበት ጊዜ ነው። በነገራችሁ ላይ ሰው አንድ ስላልሆነ ነው እንጂ አንድ ሆኖ ዝም ብለን ብናለቅስ እግዚአብሔር ምሕረቱን ያወርድልን ነበረ። እሱ የፈቀደውንም መንግስትም ያመጣልን ነበረ። ማንም እኮ ይግዛኛ ምንትሴ ምንትሴ የሚባል ብሄር ምናምን ብለው የሚያመጡት ነገር እኔ ብሔርተኛ አይደለሁም። በነገራችሁ ላይ ብሔርተኛ አይደለሁኝም። ብሔርንም መወከልም አልፈልግም። ኢትዮጵያዊ ነኝና እንደዚህም ደግሞ ራስን ወዳድ አይነት ሰዎች እኔ ልብላ አንተ አብራ የሚሉን ሰዎች የሚያመጣብን የራሳችን አመፅ ስለሆነ ሁላችንም በሃይማኖታችን ወደ እግዚአብሔር እንጸልይ፣ ወደ ፈጣሪያችን እንማጸን እላለሁኝ። እና በቃ በየጊዜው ሞተ ነው፣ በየጊዜው ሞተ ነው፣ በየጊዜው ሞተ ነው፣ በየጊዜው። አሁን ትናንትናም ወዲያ አይታችሁ ከሆነ እስራኤል ብዙ ነገር ተቃጠለ ነው። ዓለም እስከሆነ ድረስ እስራኤል፣ ፊልስጤም፣ ኢትዮጵያ ሁሉም ይመለከተናል። ለምን እቺ ዓለም ናት የምንኖርባት ዓለም እስከሆነች ድረስ ማለት ነው። እና በጣም የሚያሳዝን ነገር ነው። በየቀኑ በየጊዜው በየዕለቱ የምንሰማው ምንም የሚያስደስት የሚያስቅ ነገር የለም። እኔ የምሰማው ማለት እኔ ብቻ ሳልሆን ያለው ነገር ማለት ነው። ከላይ ተጋባ ከላይ ተፋታ፣ ይሄ ምንም ይሄ እለት ተዕለት የሚኖር ነው። ግን ስታስቡት በቃ ኑሮ ከቀን ቀን መጨመር ነው ስራው። በቃ ሁሉ ነገር ከባድ ነው። የዚህ ደግሞ አልበቃን ብሎ እኔ የገረመኝ ነው እንጂ የምንገዛቸው እቃ ራሳቸው እኛን የሚያጠፉ ሆነዋል። እንግዲህ እንደሰማችሁት ሰሞኑን አንዳንድ ሚዲያዎች ላይ እንደቀረበው አንድ የቡና ማፍያ የተባለ የሆነ አስገባላችኋለሁ እና ያንም እንግዲህ ሰዎችን እየጎዳ ይገኛል ማለት ነው። ሲያዩት ያምራል፣ ቆንጆ ነው፣ በጣም ውብ ነው። ነገርየው ያምራል። ለነገርየው ከዛ ከምለጥፍላችሁ በዚሁ ላሳያችሁና ይሄ እቃ ማለት ነው። ቆይ ይሄ እቃ የምታዩት እቃ ማለት ነው የቡና ማፍያ ነው። ቡና የሚፈላበት ነው። ግን ፈንድቶ ብዙ ሰው ጎድቷል። ከዚህ በፊትም አንዲት እህታችን ጎድቷል። እና እንግዲህ ይሄ የቡና ማፍሊያ በጉርሻ ላይ ነው ያየሁት ያገኘሁት። እና ይህ የቡና ማፍሊያ የምትጠቀሙ ሁላችሁም ተጠንቀቁ። ፎቶም ልካችሁ ቤተሰቦቻችሁ ደግሞ የሚጠቀሙት ካሉ እንዲያቆሙ ነገሩ ነው የሚለው። ይቅርታ ሙቀት አለ በጣም እኔ ጋ እና ለዛ ነው። እና በቀደም አንድ ቦታ ላይ እንደ ሮኬት ነው የፈነዳው ብለው አስተላልፈዋል ማለት ነው። በዛሬው ዕለት ደግሞ አንዲት እህታችን ልጇን አቅፋ አስባችሁታል። ልጇን አቅፋ ባለችበት እየሰራችበት ቡናውን እያፈላችበት እያለ ነው እንግዲህ ድምፁ ትራንስፈር የፈነዳ ያክል ነው በጣም የፈነዳው። እንግዲህ አሳይቻችኋለሁኝ። Maybe ያላያችሁ ካላችሁ በድጋሚ ላሳያችሁ። ይሄ የቡና ማፍሊያ ማለት ነው። ይሄ የቡና ማፍሊያ እንግዲህ ላይ ስላለ እንትን አለ መሰለኝ። Anyways ይሄ ነው እንደምታዩት ነው። ሲያዩት በጣም ቆንጆ በጣም የሚያምር ነው፣ ግን ይፈነዳል ማለት ነው። እንግዲህ maybe ከ depopulation ኑ አንዱ ሆኖም ሊሆን ስለሚችል መጠንቀቅ ይኖርብናል። ቤተሰቦቼ ለሁሉም ነገር ጥንቁቆች መሆን አለብን በነገራችን ላይ እና ይሄም ነገር አለ። ስለዚህ እናስተውል እላችኋለሁ ውድና የተከበራችሁ ቤተሰቦቼ። ከዛ ውጪ ሁላችንም ማስተዋል ይኖርብናል ብዬ አስባለሁኝ። ምክንያቱም አሁን ደግሞ አንድ የምነግራችሁ ነገር ቅድም መጀመሪያ ላይ ባነሳሁት ነገር አንዳንድ ሀገራት ላይ እንግዲህ ሳውዲ እንግዲህ ራሷ ናት እንግዲህ አስደሳች ዜና ተብሎ የተዘገበው የምስራች ምናምን ተብሎ ነው የወጣው። ግን ውጪ ላይ የምትኖሩ እህቶቼ በዚሁም ደግሞ ጥንቃቄ ማድረግ ያለባችሁ አሁን ማሰራት የምትፈልጉ በደንብ በደንብ መጠንቀቅ አለባችሁ። እዚህ ዱባይ ላይ የሚገርማችሁ ነገር በዚህ ጉዳይ የምህረት አዋጁ በሚለው ጉዳይ ላይ ብዙ ሰዎች ወረቀት አሰራላችኋለሁ እየተባሉ በጣም ብዙ ብር የተበሉ ሰዎች እናውቃለን። ከ10,000 ያው እንደሚታወቀው 8,000 ከ8 እስከ 10,000 ድርሃም ነው ማሰሪያው ማለት ነው። እና በጣም ብዙ ልጆች ግን ተበልተዋል በዚህ ጉዳይ ላይ አሰራላችኋለሁ እየተባሉ ሰምታችሁ ይሆናል። ቲክቶክ ላይ እኔ አሰራላችኋለሁ ይላን እሺ ብላ ብሯን ትከፍላለች። ከዛ በኋላ ሳያሰራላት ብሯንም ወስዶ እሷንም ዞር በይ ይላታል። ከተለያየ ቤት የቲክቶክ ቤቶች ላይ የሰማነው ነገር ነው። በተለይ ሳሪ ቤት ላይ የሳራ እህታችን ቤት ላይ በጣም ብዙ ክስ በዚህ ጉዳይ ላይ ከማሰራለሁ ብሎ እንደው ጎበዝ እንደው መንፈሳዊ ይሆናል መዝሙር ምናምን ሲዘምሩ ስናይ መንፈሳዊ ናቸው ብለን የምናስባቸው የማንጠብቃቸው ወንድሞች ሁላ በዚህ ጉዳይ ላይ እንደውም ያው እነሱ እንግዲህ አይታወቅም። ምክንያቱም እነሱም በስፖንሰር ጋር ወስደው ምናምን ነው የሚያሰሩት እና ስፖንሰሩ ይብላ እነሱ ይብሉ ሳይታወቅ በጣም ብዙ እህቶች ስለተጭበረበሩ ጥንቃቄ አድርጉ። ለሁሉም ነገር አስተዋዮች እንሁን እላችኋለሁኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ቪዲዮውን like፣ share፣ subscribe እያደረጋችሁ።